ጫሞ ላይ ነን። 12 ኪሎ ሜትር ተጉዘናል። እዚህ ሐይቅ ላይ በስምጥ ሸለቆ ከሚገኙ ረጃጅም ሐይቆች መካከል ሶስተኛው ሁለተኛው ጫሞ ነው። አንደኛው አበያታ ነው።
ጫሞ ላይ ስንገኝ አንደኛው አስገራሚ የምንመለከተው ነገር
ሾካሾከው ድምጽ ሲሰሙ ይገባሉ አሉ።
አዎ፣ በጣም ትልልቅ አዞዎች የሚገኙበት ነው። አርባ ምንጭ ስንገኝ አንደኛው መለያ የሆነው አዞ ነው። ከጀርባችን እንደምትመለከቱት ይሄኛው ሰዓት ወጣ ብለው ፀሐይ የሚሞቁበት በርከት ያሉ አዞዎች የሚገኙበት ነው። ይሄን ለማየት ነው በርካቶች ኪሎ ሜትሮችን አቋርጦ ይመጣሉ። ምክንያቱም ጫሞን ካነሳ ነው እስከ 50 ኪሎ ሜትር ስፋት አለው። እስከ 12 ኪሎ ሜትር ርዝማኔ ያለው አዞዎቹን ለመመልከት ይሄን ሁሉ ማቋረጥ ይጠበቃል። እኛም ይሄን አድርገን ነው እዚህ ቦታ ላይ የተገኘነው። ደግሞ አዞዎቹን አግኝተናቸዋል። ፀሐይ እየሞቁ ይገኛሉ።
ሰላም ብለዋቸዋል። እንግዲህ አዞ ገበያ ይባላል አይደል? ቀደም ሲል እንዳለው ቅዝቃዜ ውስጥ ረጅም ጊዜ መቆየት ስለማይችሉ እንደዚህ ፀሐይ ላይ ይወጡና ደግሞ የበሉት እንዲፈጭና የምግብ ስርዓታቸው በተፈጥሯዊ መንገድ እንዲቀጥል ለማድረግ እንደዚህ እንደሚያደርጉ ሰምተናል። በነገራችን ላይ አንድ አዞ እስከ 140 ዓመት እድሜ ድረስ መኖር ይችላል እና እዛ ጋር የምታዩት ትልቁ አዞ አዛውንቱ ነው። 80 90 ዓመት ይሆነዋል ተብለናል።
ልክ ነው። ካሉት ትልቁ እሱ ነው። ሌሎቹ ከሱ አነስ አነስ ይላሉ። ስለዚህ ከፍ ያለው እሱ ነው ገና። ስለዚህ በትንሹ 50 ዓመት ካሁን በኋላ ይኖራል ማለት ነው። ይህ በጣም አስገራሚው ነገር ነው። ከዛ ውጭ አዞ እንግዲህ ምላስ ስለሌለው በዚህ መልኩ የበላውን ነገር ለመፈጨት እንዲያግዘው ነግረውናል።
በጣም
በደንብ ደግሞ የሚግባቡና የሚያውቁት ሰዎች። ስለዚህ አንደኛው ምክንያት ፀሐይ ላይ መውጣቱ ምግብ ለማስፈጨት እንደሆነም ሰምተናል።
ጫሞን ስናቋርጥ ሌላው በጣም ደስ የሚልና የሚገርም ነገር ያየ ነው አፍሪካ ውስጥ ብቻ የሚገኝ African eagle fish የሚባል የአዋፍ ዝርያ አለ። ይሄ የአዋፍ ዝርያ በጣም ደስ የሚል የግል ሕይወት ያለው ነው። ለምሳሌ ባልና ሚስቱ ብቻ ናቸው ዛፍ ላይ የሚኖሩት። የራሳቸው ዝርያም ሆነ የሌላ አዋፍ ዝርያ አይቀላቀላቸውም። ስለዚህ ባል ምግብ ሊያመጣ ሲሄድ ወይ ደግሞ ቤት ለመስራት ጎጇቸውን ለማደስ የሚጠቅማቸውን ነገር ይዞ ለመምጣት ሲሄድ ሚስት ደግሞ ቁጭ ብላ ትጠብቃለች። ሳሩን ይዞ ሲመጣ ቤታቸውን ያድሳሉ። ሌላ ግን ማንም አይቀላቀላቸውም።
አዎ፣ እኛም የተመለከትነው ሁነት ያጋጠመን ዛሬ እንግዲህ ሚስትየው ባለችበት እየጠበቀች ነበረ። ከዛ ባልየው ከሌላ ሩቅ ቦታ እሷን ብሎ እዛ ድረስ እስኪሄድ ድረስ አግኝተነዋል።
ባዳ ያስገቡ።
ያንን ተመልክተንም ለእናንተ ተመልካቾቻችን አስመልክተናል። በጉዟችን ካጋጠሙ ነገሮች መካከል አንደኛው እሱ ነው። አስገራሚ ባህሪው ደግሞ አሳዎችን ስለሚያድን በሚገርም እይታና በሚገርም ፍጥነት እነዛን አሳዎች ማደን እንደሚችልም በመንገድ ሰምተናል።
የንስር ዝርያ አለው እንግዲህ ከስድስቱ የሰባተኛው ዘር ይሆናል የሚባለው። ስለዚህ ያልማል፣ ይሄዳል፣ የሚፈልገውን ያነሳል እና በደንብ የማየት ትኩረት የማድረግ አቅማቸው ያው የንስሮች በጣም የሚታወቅ ነው። ስለዚህ የነዚህ የወፎች ዝርያ የህይወት ስርዓት ሁለቱ ብቻ እና ደግሞ ሌላ ሳይገባ ወይም ወደ ሌላ ቦታ ሳይሄዱ ነው። ሌላው የሚገርመው ነገር ጫሞ ላይ ያሉት ደሴቶች ናቸው።
ልክ ነው። ወደ 10 የሚደርሱ ደሴቶች አሉት። ከነዛ መካከል ትልቁ የሚባለው የጋንጁሌ ደሴት ነው። ጋንጁሌን ካነሳን ውጭ ደግሞ 9 አነስ አነስ የሚሉ ሌሎች ደሴቶች አሉ። ጋንጁሌ ከዚህ በፊት ነዋሪ የነበረበት ነው። በደርግ ጊዜ ግን እንደተነሱ ነው ታሪክ የሚነግረን።
አዎ፣ ምን ይባላል? በጣም ይገርማል። በጣም የሚገርም የህይወት ስርዓት እየተንቀሳቀሰ ነው። የተፈጥሮ ስርዓት ደስ የሚል ለአይን የሚስብ ደግሞ የሚያስፈራም ደግሞ የሚያረጋጋም አይነት ነገር አለው። መቼም ድንቅ ነው፣ ሌላ ምንም አይባልም።
ስለዚህ እኛ እዚህ ሆነን ጥቂት ድባቡን እንከታተላለን። እናንተ ተመልካቾቻችን ግን ጫሞ ላይ እንዳለን ወደ ዝግጅት እንውሰዳችሁና ዳግም እንገናኛለን።
ከስቱዲዮ አንድ ጉዳይ እንጋብዛችኋለን። እሱን እየተመለከታችሁ እሁዳችሁን እንድታሳልፉ ይሁን። ደግሞ በሌላ ድንቅ ቦታ አስደናቂ ተፈጥሮ መልሰን እናገኛችኋለን። ፋና ቀለማት ከአርባ ምንጭ ጫሞ።
ሐሰንና ማሂ አብረናለን ከአዞዎቹ ጋር።
ኢትዮጵያን ብሎ ብዙ የሚባዝን፣ ለሀገር ብሎ ይሰጣል ነፍሱን።
ኢትዮጵያን ለባዳ ያስቀምሳት ጉች ጉች ያለው ዋጋ መንጣሪ፣ ከተራራው ስር ጥይት ዘርዛሪ፣ ጉም ጉም ያለው እንደ ጨው ደኳሽ፣ ቀኝ እጁን ታሞ በግራው ተኳሽ፣ እምብኝ እምብኝ እምብኝ።
የሚጋባ የአሸናፊነትና የድል መንፈስ፣ ሀገርን ለመውረር፣ ባህልን ለማጥፋት፣ አንድነትን ለመሸርሸር የመጣን ጠላት ድባቅ ለመምታት እንኳን የታጠቀ መጠን የሚቀሰቅስ ፉከራና ሽለላ።
ሽለላና ፉከራ እንግዲህ ኢትዮጵያዊነት ላይ ነው ብዙ ጊዜ የማተኩረው። እንግዲህ ይሄ ንብረት ይሄ ሀብትም የኢትዮጵያ ነው፣ የኢትዮጵያ ንብረት ነው። የኢትዮጵያ አባቶቻችን እንግዲህ እናቶቻችን የተጠቀሙበት ነው። አንዱ የጦር መሳሪያችን ነው ሆኖ ሲያገለግል የነበረው ከጋሻ፣ ከጦር፣ ከተለያዩ ነገሮች ውጭ እንግዲህ ሽለላና ፉከራ የስነ ልቦና ጦርነትን በማነሳሳት በጠላት ላይ ማስደንገጥም ማስፈራራትም የሚሉት ነገሮች እንዲፈጠሩ እንግዲህ ሽለላና ፉከራ ትልቅ ቦታ አለው። አዝማሪዎቻችን በአድዋ ዘምተዋል። በዚህ አጋጣሚ አዝማሪዎቻችን thank you ማለት አለብን። በኢትዮጵያዊነት ላይ ያጠነጠነ ስራ ቢሰራበት የተሻለ አዋጭም ይሆናል፣ ለኢትዮጵያ አበርክቶ ትልቅ ይሆናል በሚል ነው እንግዲህ ሽለላና ፉከራ ግጥሞቼ ከኢትዮጵያ ጋር የተገናኙ የሚሆኑት እና አብዝቼ ኢትዮጵያን በጣም ነው የምወደው።
አረጋጅሬ የእንቆቆ ፍሬ እየወቀጡት ይሆናል ጥሬ፣ 50 ቢወለድ 50 ነው ጉዱ።
በእርግጥ አድዋ ከ126 ዓመት በፊት የተገኘ ድል ብቻ አይደለም። ዓመታትን የተሻገረ አብሮነትን፣ አንድነትን የሚዘክር የኢትዮጵያውያን ብሎም የመላው ጥቁር ሕዝቦች ድል እንጂ። ፉከራና ሽለላ ኢትዮጵያ በዘመኗ ላጋጠሟት ጦርነቶች ከስንቅና ትጥቅ እኩል እንደ አንድ መሳሪያ አገልግሏል። በዚህ ዘመን ይህንን እንቁ የባህል ሀብት በእጅጉ ከሚያስተዋውቁና ጠብቀው ለማቆየት ጥረት ከሚያደርጉት መካከል መላኩ ታረቀኝ በቀዳሚነት ይጠቀሳል።
ትልቁ ሀብቷ የስነ ልቦና ሀብቷ ነው። ዘራፍ ማለት ነው። አንደኛ ሰራዊቱን ያነሳሳልሻል። በወቅቱ የዘመተውን ዘማቻ ያነሳሳልሻል። በአድዋ ጊዜ የነበረው እሱ ነው። በማይጨው ጊዜ የነበረው እሱ ነው። በሰገሌ ጦርነት የነበረው እሱ ነው። ኢትዮጵያ እንግዲህ በጦር አውድ ውስጥ ባለፈችባቸው ታሪኮቿ ያለፈው ጦር ሽለላና ፉከራ ነው። በባህላችን ሰራዊትን የመሸኘት ባህል አለን። ወደ ዘመቻ ሲሄድ በዛን ሰዓት የሚደረግ ስርዓት አለ፣ ሽለላና ፉከራ ጀግኖች የሚነሳሱበት። እና ያን ጊዜ ሲሆን ህግጥምጥም ያለው እንደ በቅሎ ዕቃ የተናገረው አንዱ የሚበቃ በጓንዴ ጥይት ባፉ ደምድሞ በራሱ የቆመ ይንደር ተብሎ እምበኝ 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 ሲል ሸኙ ብድግ ብሎ ዘሎ ይገባል። ብድግ ብሎ የሚሸኘው ዘሎ ይገባል። ያን ጊዜ በቃ ምድር ቀውጢ ትሆናለች። በቃ ድሉ እዚህ ላይ ነው የሚጀምረው። አካኪ ዘራፍ ጉልበት ነው ተገን፣ መሽቀልዳለና ባገር በወገን። አገር እኮ ነው አንድ የሚያደርገን፣ ህብረታችን ነው የሚታደገን። ከሰሜኑ ጫፍ እስከ ደቡቡ፣ ከምስራቁ ጫፍ እስከ ምዕራቡ በኢትዮጵያ ጉዳይ አንድ ነው ልቡ። ገለሌ ምሳው ገለሌ ራቱ፣ ልበ ተራራ ኮስታራ ሞቱ፣ መራር ነው ኮሶ ጉልበተ ብርቱ፣ የማይበገር ለአገር ለእምነቱ። የኢትዮጵያ ጀግኖች መጡ ዘለቁ፣ ጠላትን ገጥሞ የሚያስጨንቁ፣ እየሄዱበት የሚያስጨንቁ። እምበኝ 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 እምበኝ።
ትውልዱ በደቡብ ጎንደር በአንበሳሜ ነው። የመጀመሪያና ሁለተኛ ደረጃ ትምህርቱን የተከታተለውም እዛው ነው። በተወለደበት አካባቢ በሚገኘው በህብረት የባህል ቡድን ውስጥ በመሳተፍ አቅሙን እያጎለበተ መጣ። ባደገበት የገጠር ቀዬ እየሰማቸው የኖረው የእረኛ ግጥሞች፣ በየሰርጉ በየድግሱ የሚዜሙ ዜማዎችና ግጥሞች ወደ ፉከራና ሽለላው እንዲሳብ ይበልጥ ገፋፍተውታል። መላኩ በተለያዩ ሙዚቃዎች ላይ በተወዛዋዥነትም ሰርቷል። ከ9 ዓመታት በላይ አዲስ አበባ ውስጥና ባህር ዳር ባሉ የባህል ምሽት ቤቶች እሱ የመድረኩ ድምቀት ነበር።
ባህር ዳር ትንሽ ብዙም አልቆየውም። አመት ከ6 ወር ነው የቆየሁት። ያው እንግዲህ አዱኛ ቸኮል ይባላል ይዞኝ የመጣ እሱ ነው። ከዛ እንድንመጣ መንገዱን የከፈተልን። ወደ አቢሲኒያ ሰርቻለሁ። ጦቢያ Poetic Jazz ላይም ሰርቻለሁ። መዘጋጃ ቲያትር ቤት በተጋባዥነት፣ ብሔራዊ ቲያትር ቤት በተጋባዥነት፣ እንዲህ እንዲህ የተለያዩ ቦታዎች event ኦች ይሰራሉ፣ ሰርጎች ይሰራለሁ። የመጀመሪያ የእመቤት ነጋሲ ምን ይሻላል ነው። ከዛ በኋላ ከእመቤት ነጋሲ ሁለተኛ ሰንዳበል አለ። ከዛ ደግሞ ሶስተኛ ደግሞ ሌላ አለ።
ከዛ በኋላ እንደገና ማር እስከ ጧፍ የቴዲ አፍሮ ጋራ ብዙ ብዙ ሰርቻለሁ። ብዙ ሰርቻለሁ። እንግዲህ
ሀገር የእሱን ሙያዊ ድጋፍ ስትሻ በተጠራበት አጋጣሚ አለሁ ይላል። ዘመቻ ለህብረ ብሔራዊ አንድነት ላይ በፉከራና በሽለላ ታጥቆ በወኔ ተሞልቶ ሰራዊቱን ዘማቹን ለማነቃቃት ለ2 ወራት ያክል ጦር ሜዳ ሰንብቷል።
እንደ group ና እንደ ዘመቻው አስተባባሪ አጠቃላይ እንደ ዜማችን ለኢትዮጵያችን ከ4 ወር በላይ ነው የዘመተው። በወቅቱ እኔ ከተፈለግኩኝ ችግር የለብኝም ብዬ ነው የዘመትኩት። ከዘመቻው በፊት ግን ለዘመቻው ግብአት የሚሆኑ ብዙ ስራዎች ሰርቻለሁ። መሞት በራሱ ለኢትዮጵያ በጣም ርካሽ ዋጋ ነው ብዬ ነው የማስበው። ለእኔ ለምንድን ነው የምልሽ፣ ኢትዮጵያ ትልቅ ሀብት ናት፣ ትልቅ ሀገር ናት። አባቶቻችን ይዘዋት ሲመጡ ብዙ ዋጋ ከፍለውላታል። ብዙ ዋጋ የማይታይ የተገነባ ነገር አለ። የማይታይ ግን የተገነባ ትልቅ ሀገር አለ። ሀገር በጠራችን ልክ ሰርተናል። እንግዲህ እኛ መሳሪያ ታጥቀን አይደለም የሄድነው፣ ማይክ ታጥቀን የሄድነው። እንግዲህ በታጠቅነው መሰረት ትልቅ ስራ ሰርተናል። የሚጠበቀውን ተኩስ ተኩሰናል ብለን ነው የምናስበው።
እናት በለኝ ዘሬና ትንገረኝ ጥያቄ አመኛል ኢትዮጵያዊ ሁኜ ብሞት ይሻለኛል።
ብዙ ነገር ያጋጥማሉ። የሰራዊቱ ደስታ በራሱ ሌላ እንትን ነው ማለት ለሞት የተዘጋጁ አይመስሉም ስታያቸው፣ ደስታቸው ማለት በቃ ለኢትዮጵያ ለመሞት የሚናፍቁ አይነት ሰዎች ናቸው። በተለይ መከላከያው ላይ፣ ልዩ ኃይሉ ላይ፣ ሚኒሻው ላይ፣ ፋኖ ላይ የነበረው ስሜት ለኢትዮጵያ የመሞት እነሱ አልፈው ኢትዮጵያን የማስቀጠል ህልም ያለው ሰው ደስ ብሎት የሚስቅ ስቆ መሞት የሚፈልግ ሰው እንደዚህ አይነት ነገር አይቻለሁና እዚህ የሚወራውና እዛ ያለው እውነት ሌላ ነው። እኔ ባየሁት ነው። ጋሸና ላይ የነበረው ሰራዊት ተልእኮውን ጨርሶ ወደ ጎንደር መስመር ሲሄድ ነው እንግዲህ ጀነራሎችን ያገኘነ እና የጀነራሉ guard እንዳልፍ አይፈልግም፣ ወደ ጀነራሎች እንድጠጋ አይፈልግም። እኔ ደግሞ የመጠጋት ፍላጎት አለኝ። ምክንያቱም ሰራዊቱን በቅርብ አግኝቻለሁ። ጀነራሉስ ምንድን ነው ስለ ኢትዮጵያ ያለው ስሜት የሚለውን ማወቅ ፈለግኩኝ። ያ እንግዲህ ስለ ኢትዮጵያዊነት አንድ ጀነራል ልጠይቀው አትችይም፣ ግን የኔ ስሜት ነው፣ እዛ መድረክ ላይ የተፈጠረው ስሜቴ ነው። ሄድኩኝ፣ ጋርዱ አስቀረኝ። ሲገድበኝ ኢታማጆር ሹሙ ብርሃኑ ጁላ እሳቸው ናቸው እንግዲህ ተው አሉት፣ ተው ይምጣ አሉት። ከዛ በኋላ እሱ የሚከለክለኝን አቆመና ወደ ጀርባ ሆነ፣ ወደ እኔ ጀርባ ሆነ። ሌሎቹ መጠበቅ ጀመረ። እኔ ሄድኩኝና አስጨፈርኳቸው። ስጨፍርም ሳስጨፍርም ወዲያው ነው ብድግ ያሉት። ደስ የሚለው ነገር ወዲያው ብድግ ያሉ፣ ደስ አላቸው፣ ሞራል ሰጡኝ፣ ድጋፍ አደረጉልኝ። ከዛ በኋላ እጅ ነስቼ ወደ ኋላ ተመለስኩኝ።
በግጥሞቹም ሆነ በአለባበሱ፣ በፉከራውም ሆነ በሽለላው በመላኩ ማንነት ውስጥ ኢትዮጵያዊነት ጎልቶ ይታያል። ከሙያ አጋሮቹ ጋር ወቅቱን በሚመጥን ደግሞም ባህሉን በጠበቀ መልኩ ፉከራውንና ሽለላውን አሰናድቶ የታዳሚውን እጅ በአፍ የሚያስጭን ብቃቱን ያሳያል።
ግጥሞችን አጽፋለሁ። መጀመሪያ ግጥሞችን የማጽፈው ኢንጂነር ባንጃው ነው። በዚህ አጋጣሚ ሳላመሰግነው አላልፍም። ኢንጂነር ባንጃው ግጥሞቹን ከሰጠኝ በኋላ ግጥሞቹን እጽፋቸዋለሁ። ስጽፋቸው ከዚህኛው አነባለሁ፣ ከዚህ ስጽፍ አነባለሁ፣ ከዚህ ስጽፍ ከዛ በኋላ ከውስጤ ይገባሉ። ከዛ ውጭ ሌላ የእንትን ልምድ የለኝም፣ የመያዝ ልምድ የለኝም፣ የመሸምደድ ልምድ የለኝም። ግን በዚህ መንገድ ነው ግጥሞችን የሚይዛቸው። አንዳንድ ጊዜ መድረኮች የሚፈልጓቸው ነገሮች ይኖራሉ። እንደዚህ እንደዚህ አይነት ነገሮች ብዙም ባይኖሩም emotional ስትሆኝ የምታያቸው ነገሮች አሉ። ከግጥም በተረፈ ወደ theatrical ም ወስደሻቸው ነገሮችን የምታስረጅባቸው ነገሮች አሉ።
እነሱ እግዚአብሔር ይመስገን አሉኝ፣ የራሴ ነገሮች አሉኝ። እነሱን ወስዳለሁ። ግጥሞቹን በዛ መንገድ ከውስጤ ካስገባው በኋላ beat ውስጥ አስገባቸዋለሁ፣ rhythm ውስጥ አስገባቸዋለሁ። ለፉከራ ሁለት ሁለት በሁለት የሚባል ግጥም ነው የሚሰራው እና እነሱን ግጥሞች ነው እሱም የሚሰራልኝ፣ በደንብ ያውቃቸዋል።
ኧረ ግንብንጃ ቀማ ቀማ ላይ ደግሞ እንደ አባቴ ደግሞ እንደ አያቴ የሰው ጠመንጃ ትላለች ገዴ አሻግሮ ገዳይ በረዥም ጓንዴ። 50 ቢወለድ 50 ነው ጉዱ፣ የኢትዮጵያ ልጅ ይበቃል አንዱ። ከዚህ አንስቶ እስከ ወገራ መኪና ቆሞ ቀኝና ግራ፣ ግድያው መጣው ከበላይ ጋራ፣ ግድያው መጣው ከቴዲ ጋራ፣ ግድያው መጣው ካሉላ ጋራ፣ ግድያው መጣው ከጀግኖች ጋራ፣ ግድያው መጣው ከጀግኖች ጋራ።
ብቻውን መቆም ይችላል። ግን እንግዲህ ወደ ኪነ ጥበብ ስታመጪው ትንሽ መቀባት አለበት። በሙዚቃ፣ በውዝዋዜ፣ በተለያዩ ነገሮች መስላት አለበት። ለእይታ እንዳይሰለች፣ ለተመልካች ደስ ብሎ ጥሞት እንዲበላ። ለምሳሌ እዚህ ላይ ጥብስ አስቀምጠሽ አዋዜ ባትጨምሪለት መቼም አይጣፍጥም አይደለ? ያለ አዋዜ ጥብስ። ልክ እንደዛ ሁሉ ፉከራም በሙዚቃ ስታደርጊው፣ በተለይ በባህል ሙዚቃ ማሲንቆ ሲገባ፣ ክራሩ ሲገባ፣ ከበሮ ሲገባ፣ ዋሽንቱ ሲገባ የተሻለ ውበት ይኖረዋል። ከዛም ደግሞ ከባህሉ አልወጣንም። እንደነገርኩሽ አንድ ምት የሚባል የጎጃም ምት አለ። በዛ ውስጥ ነው ሙዚቃው የሚያልፈው፣ በዛ ነው rhythm የሚሆነው። ከዛ ውጭ ደግሞ የሚያቅራራው በማሲንቆ መታጀብ አለበት። እንደዛ ሲሆን ውበት ይኖረዋል እንጂ አባቶቻችን እኮ ያለ መሳሪያ ነው ዘራፍ ሲሉ የነበረው። አባቶቻችን እኮ ያለ ሙዚቃ መሳሪያ ነው እንግዲህ ጃሎ ብለው ጣሊያንንም ብትይ እንግሊዝንም ብትይ ስንት ጠላ ድርቡሽንም ብትይ በዛ መንገድ ነው ያባረሩት።
ጀግኖችነት አትቆጭብኝ፣ ጀግኖችነት አትቆጭብኝ፣ ያሉላዬ እናት አትቆጭብኝ፣ የቴዲ እናት አትቆጭብኝ። እኔም አይደለው ካርታ በላብኝ ጉች ጉች አለው እንደ በረዶ በልጅነቱ በረሃ ለምዶ ዲያ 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 ዲያ። ኢትዮጵያ ማለት የጀግና ሀገር፣ ኢትዮጵያ ማለት የጥበብ ሀገር፣ ኢትዮጵያ ማለት የፍቅር ሀገር፣ ኢትዮጵያ ማለት የአንድነት ሀገር እንደነበረች ታሪክ ይናገር። ይናገር አክሱም ያልወደቀው፣ ያላሊበላ ያይረቀቀው፣ ይናገር ጀጎል ያሸበረቀው፣ ይናገር ፋሲል የተደነቀው፣ የጥንቱ ዘመን የአባቶቻችን መመኪያ ኩራት ነው ታሪካችን። ብኝ ብኝ የትየለሌ ነው አሻራችን በለው እስኪ አንተ። የጀግና ትውልድ የእሳት ሰደድ አደራን ጠብቅ አመድ እንዳንወልድ ብኝ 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 ብኝ።
ነጭ ልብስ እወዳለሁ። ከነጭ ልብስ ላይ አረንጓዴ፣ ቢጫ፣ ቀይ ቢሆን ደስ ይለኛል። ባንዲራዬን መልቀቅ አልፈልግም። ፉከራ ባህል ነው። ባህል እንደ ዘመናዊ ሙዚቃ እንደ እንትን ልታደርጊው አትችይም። ራሱን ወዙን ጠብቀሽ ከሆነ ሙዚቃ ጋር ልታገናኚው ትችያለሽ፣ ከሆነ ነገር ጋር ልትሰሪው ትችያለሽ። ግን ወዙን እንደጠበቀ ነው መሆን ያለበት። ባህሉን እንደጠበቀ ነው መሆን ያለበት። ያድጋል። አዎ፣ በግጥም ያድጋል፣ በፎካሪው አቅም ያድጋል። የፎካሪዎች ቁጥር በኢትዮጵያ ምን ያህል ነው? ብዙ ሙዚቀኛ ነው ያለው አሁን በኢትዮጵያ ዘፋኝ mic ይዞ የሚዘፍን፣ ግን mic ይዞ የሚፎክር ስንት ሰው አለ? የሆነ ጊዜ ነው፣ የአዲስ አበባ ልጅ ነው ልጁ፣ ቤተሰቦቹ ጋር ነው አብሮ የመጣውና እየፎከርኩ ነውና እንግዲህ የአዲስ አበባ ልጅ ነው ያልኩት አማርኛውን ስለሰማውን ነው። እና ምን እያለ ነው አባቢ አለ፣ ምን እያለ ነው ምናምን ሲል ደነገጠ አባቱ። አፉን እፍን አደረገውና ይሄ እንደዚህ ነው እንደዚህ ነው እንደዚህ ነው አለ። እና ከዛ ጊዜ ጀምሮ የምሰራበት ቦታም ላይ ለልጆች ቅድሚያ እሰጣለሁ። ለልጆች ልጆች እንዲያውቁ እፈልጋለሁ። ትንሽም ሰዓት ብትሆን ልጆች ስለ ኢትዮጵያ እንዲያውቁ እፈልጋለሁ።
ያለች የምትኖር ጥንት የነበረች በልጆቿ ክንድ ታፍራ የኖረች፣ በልጆቿ ክንድ አፍራ የኖረች፣ በአምላክ ቸርነት ጸንታ የኖረች ቅድስት ሀገሬ ኢትዮጵያ እኮ ነች በለውማ አንተ። ደበልማ ደበልማ ደበልማ።
የዚህ ዘመን ፎካሪ፣ የዘመኑ ሸላይ፣ የጥንት የአባቶቻችን ባህልና ወግን ለማስተዋወቅ ደፋ ቀና የሚለው መላኩ ሽለላና ፉከራ በኪነ ጥበብ ውስጥ ያለውን ቦታ ለማሳደግ፣ ኢትዮጵያዊነትም በዛ ውስጥ እንዲንጸባረቅ ለማድረግ እንዲሁም ለመስበክ ደከመኝ ሰለቸኝ ሳይል ይተጋል።
አድዋ እኮ እኔ ነኝ ራሴ መጀመሪያ፣ አንቺ ነሽ አድዋ። ስለ እኔ ምን ልልሽ እችላለሁ? በውስጣችን ያለ ነው። አባቶቻችን የከፈሉልን ትልቅ መስዋዕትነት፣ የክብራችን መገለጫ፣ ከኛ አልፎ ለዓለም ጥቁር ሕዝቦች ነጻነት አንድ ጥቁር ነጭን ያንበረከከበት፣ ታሪክ የቀየረበት፣ የገዢ ተገዢ፣ የአዛዥ ታዛዥ፣ የባርነትና የንጉስነትን ባህሪ የቀየረ፣ ታሪክ የቀየረ ትልቅ ትልቅ የዓለም ድል ነው። የኢትዮጵያ አይደለም። ብዙዎቹ የኢትዮጵያ ብለው ሊያሳንሱት ይችላሉ። ድላችን የኛ ነው ለነጻነታችን፣ ግን ለዓለምም የተከፈለ ትልቅ መስዋዕትነት ነው። ለዓለም ጥቁሮች በዛን ዘመን የነበረው የባርነት ስርዓት የጥቁርን የሚያዩበት መነጽር፣ ነጮቹ የሚያዩበት መነጽር በጣም የተበላሸና የተንሸዋረረ ነው ሲል በዚህ በዘመነ ዘመንም እንኳን ችግር አለ። እንግዲህ አሜሪካ ላይ ጥቁር እየተገደለ ነው እና በዛ ዘመን ደግሞ ምን ያህል ይከብዳል። አባቶቻችን ስላወቁት ነው ያን ዋጋ የከፈሉትና አድዋ ከድሉ በላይ የኢትዮጵያ ትልቁ ስም ነው። እንደ ሁለተኛ ስሟ ነው፣ የኢትዮጵያ መጠሪያዋ ነው። ማሲንቆ ዘምታለች። ከመቺ ይልቅ ማሲንቆ መሳሪያዋ ዘምታለች። እሷም አርበኛ ናት፣ እሷም ታጋይ ናት፣ እሷም የነጻነት አምባ ናት። እና ምን ልልሽ ፈልጌ ነው፣ ኪነ ጥበብ እንዳሁኑ ሲፈልጓት አንቆለጳጵሰው ታስፈልጉናላችሁ ትሆኑናላችሁ ብለው ጠርተው ሳይፈልጉ ወርውረው የሚጥሏት አልነበረችም። አባቶቻችንም አዝማሪ ምን እንደሆነ ያውቃሉ። አንድ የደህንነት እንደ አንድ የደህንነት መስሪያ ቤት ያዩት ነበር። አዝማሪ ምን አለ ነበር የሚባለው።
የአድዋ እውነት፣ የአድዋ እውነት ጥቁር ብዙ ሰው፣ ኧረ ምኒልክ የጥቁሮች ኩራት የነጮቹ ልክ። ጣይቱ በልልኝ አንተ ጣይቱ፣ በሴትም በኩል ወደር የለሾች ታይተውባታል። በዚች በኢትዮጵያ የሴት አንበሶች እነ ምንትዋብ እነ ተዋቡ እነ ሻሽ ወርቅ ጦር ያነገቡ፣ ድንጋይ ፈንቅለው ጡብ የጠረቡ፣ ሀገራቸውን የሚገነቡ፣ ጦር የሚመሩ ከወንዶች እኩል የሴት ግስላ ጣይቱ ብጡል። ስንቱ ተነስቶ ስንቱ ተነስቶ ስንቱ ተነስቶ ስንቱ ይተዋል ታሪኩን እንጂ ሲከትቡ መዋል። የትየለሌ ነው ታሪካችን፣ የማይደበዝዝ ነው አሻራችን። እንደበላቸው እንደበላቸው እንዲው ነገራቸው እንዲው ዋዛ ከለቀካቸው ያስቸግራሉ ክፉ አመላቸው።
ልጆች ላይ ነው መሰራት ያለበት። ልጆች ላይ ከተሰራ ጥሩ ነው። አሁን ትምህርት ቤቶች ይጋብዙኛል አንዳንድ ትምህርት ቤቶችና ትውልዶቻችን ላይ ብንሰራ ጥሩ ነው። አድዋም ትላንትና ያን ያህል የህዝብ ማዕበል ተነስቶ ያንን አይደፈርም የተባለ ዘመናዊ ጦር በዛ መንገድ ያሸነፈው ትውልዱ ላይ ስለተሰራ ነው። እንግዲህ ያን ጊዜ መንገድ የለም፣ እንዳሁኑ ቴክኖሎጂ የለም፣ ስልክ የለም፣ ቴሌቪዥን የለም፣ ሬዲዮ የለም። ያ በሌለበት እውነት ግን እንዴት ተጠራርቶ እንዴት ሆኖ መጣ ብትይ ጥያቄው ባህል ነው። አድዋ ላይ ያሰርቷል። ትውልድ ስለሰሩ በወቅቱ አባቶቻችን አድዋ ላይ አልተቸገሩም።
ዘራፍ ዘራፍ፣ ከየት ናት በለኝ፣ ከየት ናት በለኝ፣ የማን ናት በለኝ፣ ወዴት ናት በለኝ፣ ዘሬን አትጠይቀኝ። ጥያቄው ያመኛል። ኢትዮጵያዊ ሆኜ በሞት ይሻለኛል። 50 ቢወለድ 50 ነው ጉዱ። የኢትዮጵያ ልጅ በቀላሉ እንደ መቀመጥ እንደ መነሳት ኢትዮጵያ ለባዳ ያስቀምሳት። ረጋጭሬ ኧረ ጨነቀኝ፣ ኧረ ጠበበኝ፣ ውዷ ሀገሬን ኢትዮጵያ እናቴን እየነኩብኝ።